እግዚአብሔር አምላክ ከሁላችን ጋር ይሁን። እንበርታ፣ እንጠንክር፣ አድካሚ እንዳይሆንብን እንግዲህ በተቻላችሁ አቅም ራሳችሁን በርታ ጠንከር አድርጋችሁ እንድትማሩ አደራ ማለት እፈልጋለሁ። እዚህ ውስጥ ያላችሁ በጠቅላላ እንኳን አደረሳችሁ፣ እንኳን ለዚህን ቀን በቃን ማለት እፈልጋለሁ። ሌላው እዚህ የለቀኩት ቲክቶክ ላይ አንድ ቪዲዮ አለች እና እሷ ቪዲዮ ላይ መምህራኖቻችሁን እዚህ ቲክቶክ ላይ በጣም የምትወዷቸውን ቀረ ሳትሉ mention አድርጓቸው፣ እሺ፣ ስማቸውን አስቀምጡላቸው እና እንዲበረቱ እንዲጠነክሩ ያደርጋቸዋል ብዬ አስባለሁ። Mention ስታደርጓቸው ነገ በርትተው እንዲሰሩ ስለሚያደርግ ስትወጡ ሁላችሁ mention አድርጉ፣ mention አድርጓቸው፣ እሺ፣ እንዳትረሱ። የመጨረሻ ቪዲዮ ላይ ማለት ነው፣ የሆነ አንጸባራቂ ልብስ የተለበሰው ላይ እሷ ላይ mention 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 አድርጓቸው እንዲደርሳቸው ይሆናል ማለት ነው። እግዚአብሔር አምላክ የሚያስተምር አባት እርሱ እግዚአብሔር አምላክ ያስተምረን፣ በመካከላችን አምላክ ይገኝ። እንግዲህ የዛሬው ትምህርት ቅዱስ ጳውሎስ ሁለት ፍሬ ሀሳቦችን ያነሳል። በዚህ በምዕራፍ 6 ላይ፣ ምዕራፍ 6 ላይ ሁለት ፍሬ ሀሳብ ያነሳል። ዋና የሚባሉ ማለት ነው። ዋና የተባለ ሁለት ጽንሰ ሀሳቦች ላይ ያተኩራል። የመጀመሪያው የመዳን ቀን አሁን ነው ነው። የመጀመሪያው ምንድን ነው? የመዳን ቀን መቼ ነው? አሁን ነው የሚል ትምህርት ነው የሚያስተምራቸው። የመዳን ቀን አሁን ስለሆነ እወቁ ብሎ የሚያስተምረው ትምህርት ነው። ሁለተኛው የቆሮንቶስ ሰዎች ከማያምኑት ጋር መተባበር እንደማይገባቸው ደግሞ ያስቀምጣል። በሁለተኝነት ላይ የሚያስቀምጠው የቆሮንቶስ ሰዎች ከማያምኑ ሰዎች ጋር ምን እንዳይሉ፣ እንዳይተባበሩ። ምንድነው የማይተባበሩት? ምንድን ነው የተከለከሉት? እስኪ እሱን ደግሞ እንማራለን። ስለዚህ ይህ ትምህርት የእኛ ትምህርት ነው። ቅዱስ ጳውሎስ የከለከለውን እኛ ምን አንልም፣ አንተገብረውም ማለት ነው። ስለዚህ ሁለት ነገር እናያለን ማለት ነው። እግዚአብሔር አምላክ ያስተምረን። እግዚአብሔር አምላክ ከሁላችን ጋር ይሁን። ቁጥር 1 ላይ እንደዚህ ይላል። ቁጥር 1 ላይ እንደዚህ ይላል። አብረን እየሰራን አብረን እየሰራን አብረን እየሰራን የእግዚአብሔር ጸጋ በከንቱ እንዳትቀበሉ ደግሞ እንለምናለን አላቸው። ምን እያለን? አብረን እየሰራን አብረን እየሰራን የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ምን እላለሁ? በከንቱ እንዳትቀበሉ ደግሞ ለምናለሁ አለ። የእግዚአብሔር ጸጋ ምንድን ነው? በከንቱ እንዳትቀበሉ የተባሉት ምንድን ነው የሚለውን እንየው እስኪ። አብረን እየሰራን ሲል ሐዋርያት ከምዕመናን ጋር የወንጌልን ስራ አብረው እንደሚሰሩ የሚያመለክት ነው። አብሮ እየሰሩ እንደሆነ የሚያመለክት ነው። ማን? ሐዋርያት ከማን ጋር? ከምዕመናን ጋር ምን እየሰሩ? የወንጌልን ስራ ማስተማርን፣ መማርን፣ ማዳረስን እነዚህን ነገሮች በጠቅላላ አብረው እየሰሩ መሆኑን የሚያሳይ ነው ማለት ነው። የሚያሳይ ነው። ሌላው ለደስታችን ከእናንተ ጋር የምንሰራ ነን እንጂ በእምነታችን በእናንተ ላይ የምንገዛ አይደለንም። እናንተን እኛ የምንገዛችሁ አይደለንም፣ ስለ ሃይማኖት ግን እንሰራለን በማለት እዚህ ቆሮንጦስ፣ ሁለተኛ ቆሮንጦስ ምዕራፍ 1 ቁጥር 24 ላይ የተናገሩን ያስቀምጥና በከንቱ እንዳትቀበሉ ለመጠበቅም እንጂ ለመጠቀም እንጂ ላለመጠቀም፣ ለመክበር እንጂ ላለመከበር፣ ለመጽደቅ እንጂ ላለመጽደቅ የእግዚአብሔርን ጸጋ እንዳትቀበሉ ይላል። የተሰጠንን እንድንጸድቅበት እንጂ እንድንኮነንበት አይደለም። እንድንድንበት እንጂ እንድንጠፋ አይደለም። ሰው እንድንሆንበት፣ የእግዚአብሔር ልጆች እንድንሆንበት እንጂ መጥፊያችን እንዲሆን እንዳልሆነ ቅዱስ ጳውሎስ ይናገራል ማለት ነው። ስለዚህ እንድትድኑበት ነው። ስለዚህ አብረን እየሰራን የእግዚአብሔርን ጸጋ በከንቱ እንዳትቀበሉ አንዳች የሌለን ስንሆን ሁሉ ደግሞ የእኛ ነው ይላል። ሁሉ ምንድን ነው? የእኛ ነው። አንድምታው የእግዚአብሔር ጸጋ መከራ ላለመቀበል አታድርጉት፣ መከራ ተቀበሉበት። መከራ ስትቀበሉበት ትክክል ነው። መከራ በመጣ ሰዓት የምትሸሹበት፣ መከራ ሲጠፋ ደግሞ የምትኖሩበት አይደለም በማለት ይናገራል። እዚህ ቁጥር 2 ላይ የሚያስቀምጠው ቃል አለ። እዚህ ቁጥር 2 ላይ፣ ምዕራፍ 6 ቁጥር 2 ላይ በተወደደ ሰዓት ሰማሁ። በምን ሰዓት? በምን ሰዓት ሰማሁ ይላል? በተወደደ ሰዓት ሰማሁ። በተወደደ ሰዓት ሰማሁ፣ በመዳን ቀን ረዳሁ ይላልና አለ ቅዱስ ጳውሎስ። በተወደደ ሰዓት ምን ሰማሁክ፣ በመዳን ደግሞ ምን አልኩ? ረዳሁ ይላልና አላቸው። ይህ ቃል የተናገረው ነቢዩ ኢሳያስ ሲሆን የኢሳያስ መጽሐፍ ትንቢተ ኢሳያስ ምዕራፍ 49 ቁጥር 8፣ ትንቢተ ኢሳያስ ምዕራፍ 49 ቁጥር 8 ላይ ተጽፏል። ይህ ቃል የተናገረው ነቢዩ ኢሳያስ ሲሆን የተወደደ ሰዓት የተባለው እግዚአብሔር የሕዝቡን ጩኸት የሚሰማባት ሰዓት ነው። እግዚአብሔር የሕዝቡን ጩኸት ምን የሚልበት? የሚሰማባት ሰዓት ነው። እግዚአብሔር በግብፅ የእስራኤልን ጩኸት ሰማው። የሰማውበት ሰዓት ወይም ቀን የተወደደ ሰዓት ወይም ቀን ነበረ። እግዚአብሔር አለ፣ በግብፅ ያለው የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቻቸው የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቄአለሁ። ከግብፃውያን እጅ አድናቸው ዘንድ ከዚያችም ሀገር ወተትና ማር ወደምታፈሰው ሀገር አወጣቸው ዘንድ ወረድኩ በማለት ዘጸአት ምዕራፍ 3 ከቁጥር 7 ላይ እናየዋለን። ስለዚህ እግዚአብሔር አምላክ ልመናን ይሰማል፣ ጩኸትን ይሰማል። በመከራ ቀን ምን ይሆናል? ይረዳናል፣ ይረዳናል ማለት ነው። ዘጸአት ምዕራፍ 3 ቁጥር 7 ላይ አለ ጩኸት ሰሚ እንደሆነ በተወደደ ቀን። በመዳን ቀን ረዳው ሲል፣ በመዳን ቀን ደግሞ ረዳው ሲል እግዚአብሔር ሕዝቡን የሚያድንበት ቀን ሲሆን ኦሪት የተመረጠበት ቀን ወይም የመዳን ቀን እስራኤል በግ ሰውተው ከሞተ በኩር የዳኑበትን ቀን ያከብሩ ስለነበረ ይሄ ፋሲካ በመባል ያከብሩታል ማለት ነው። ደሙን ባየው ጊዜ ከእናንተ አልፋለሁ፣ እኔም የግብፅ ሀገር በመታው ጊዜ መቅሰፍቱ ለጥፋት አይመጣባችሁም በማለት በአዲስ ኪዳን አስቀድሞ የክርስቶስን የደም ማዕተብ የያዙ ሰዎች እንደሚድኑ ምሳሌ ሲሰጣቸው በየበራቸው ላይ ምን የበጉን ደም እንዲቀቡና ያን የደም ምልክት ባየ ጊዜ ሊቀስፍ የመጣው መልአክ እያለፈ ያ የደም ምልክት የሌለበትን እንደሚቀስፍ አይተናል። እዚህ ዘጸአት ምዕራፍ 12 ላይ ግብፃውያኖች ላይ የመጣው መቅሰፍት ማለት ነው። የበኩር ልጆቻቸው የተቀሰፉበት ቀን የመጨረሻ የመቅሰፍት ቀን የነበረች። ስለዚህ የአዲስ ኪዳን ምንድን ናት? ምልክት ናት። በኋለኛው ዘመን የደሙን በግ የያዘ፣ በኋለኛው ዘመን በደሙ በግ በበጉ ደም የከበረ እርሱ እንደሚድን፣ የበጉን ደም ግን ያልተቀበሉ፣ ክርስቶስን ያልተቀበሉ፣ አምላክ ነው ብሎ ያልተቀበሉ እንደሚፈረድባቸው፣ ሞት እንዳለባቸው አስቀድሞ በዚህ በግብፅ ምድር ላይ እግዚአብሔር አምላክ ለእስራኤላውያኖች አሳይቷቸዋል ማለት ነው። ዘጸአት ምዕራፍ 12 ቁጥር 13 ላይ። ሌላው የመዳን ቀን እስራኤል ባህረ ኤርትራን የተሻገሩበት ቀን ሲሆን የእስራኤል ልጆች በባህር መካከል በየብሱ ገቡ፣ ውሃውም በቀኛቸውና በግራቸው እንደ ግድግዳ ሆነላቸው በማለት ዘጸአት 14 ቁጥር 22 ላይ ያስቀምጣል። በተወደደ ሰዓት ሰማው ሲል የተወደደ ሰዓት እግዚአብሔር በባቢሎን የእስራኤልን መከራ ተመልክቶ የእስራኤልን ለመዳን የተወሰነበት ቀን ወይም ሰዓት ነው። እዚህ ትንቢተ ኤርሚያስ ምዕራፍ 50፣ ትንቢተ ኤርሚያስ ምዕራፍ 50 ከቁጥር 17 እስከ 20 ላይ በመዳንም ቀን ረዳሁ ሲል የማዳን ቀን እስራኤል ከባቢሎን የወጡበት ቀን መሆኑንም ያስቀምጣል ማለት ነው። ታዲያ በእኛ ጊዜ በዚህ በተወደደ ሰዓት ሰማሁ በመዳንም ቀን ረዳሁ የሚለው በአዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ በተወደደች ቀን ከእመቤታችን ከቅድስት ድንግል ማርያም ተወልዷል። በተወደደና በማዳን ቀን ደግሞ በመስቀል ላይ ተሰቅሎ የሰው ልጆች ሁሉ ምን ብሏል? አድኗል ማለት ነው። ይሄ ማወቅ አለብን። ስለዚህ እነሆ የተወደደ ሰዓት አሁን ነው፣ እነሆ የመዳኛ ቀንም አሁን ነው በማለት ቁጥር 2 ላይ ያስቀምጣል ቅዱስ ጳውሎስ። እንግዲህ በአባቶቻችን ላይ ይህን ሁሉ የማዳን ስርዓትንና ድምፃቸውን ከሰማቸው የመዳን ሰዓትና የመዳን ቀን መቼ ናት ይላል? አሁን ነው። ስለዚህ አሁን ይሄ ሁሉ የምንሰማ ሰዎች የመዳን ቀናችን መቼ ነው? መቼ ነው የምንድነው? የመዳን ቀን መቼ ነው? መቼ ነው የመዳናችን ቀን? ያ ጩኸታችን የሚሰማበት ቀን ዳንን ብለን ለመናገር መቼ ነው? አሁን ነው። ከምንድነው ምንድን ነው? ለምሳሌ እኛውን ክርስቶስን አምነናል፣ ድነናል። ግን ከምንድን ነው አሁን ታዲያ የምንድነው? ከምንድን ነው ምንድን ነው? አምነናል፣ ተቀብለናል፣ ጌታችን መድኃኒታችን ኢየሱስ ክርስቶስን አምላክ ብለናል። ታዲያ አሁን ከምንድን ነው የምንድነው? ከምንድን ነው ምንድን ነው? አሁን ከምንድን ነው የምትድኑት እናንተ? እስቲ እዚህ ውስጥ ያላችሁ እህት ወንድሞች ከምን እንዳን?
ለምሳሌ አንድ ክርስቲያን ድናሃል ተብሎ ሲጠየቅ፣ አንድ ኦርቶዶክሳዊ የሆነ ሰው ድናሃል ተብሎ ሲጠየቅ ምን ይላል? የመጀመሪያው መልሱ ምንድን ነው? ድኛለሁ። ሁለተኛውስ? የመጀመሪያው ድኛለሁ ይላል። እሺ፣ ያ የዳነው ከሞት ነው። በአዳም ምክንያት ከገባው ሞት ድኗል። እሺ፣ ክርስቶስን ስላመነ ስለተጠመቀ። ሁለተኛው መልሱስ ምንድን ነው የሚሆነው? ድናል ተብሎ ሲጠየቅ እየዳንኩ ነው። ከምንድን ነው የሚድነው? ከሞት ድኗል። እሺ፣ ስለዚህ እየዳንኩ ነው። ከምንድን ነው የሚድነው? ከሲኦል እስራትማ ድነናል እኮ አሁን አደለ? አልዳንም? በክርስቶስ ያመኑ ሁሉ፣ የተጠመቁና ስጋውና ደሙን የበሉ ሁሉ እኮ ድነዋል። ከአዳም ሞት ድነዋል። ታዲያ አሁን ከዳንም በኋላ ምንድን ነው እየዳንኩኝ ነው ማለት ምንድን ነው? ከምድረው ምንድን ነው? ከምድረው ምንድን ነው? እየዳንኩ ነው ስንል ዕለት በዕለት በምን ክርስቶስን አምነን ከተቀበልን በኋላ፣ ከሞት ከዳንን በኋላ እየሰራ ነው ካለነው በደል፣ እየሰራ ነው ካለነው ኃጢአት ምን ንስሐ በመግባት፣ ጽድቁን በመፈለግ፣ የእግዚአብሔርን ቃል በመከተል ዕለት ተዕለት ህይወታችንን ወደ ሞት ምንድን ነው ህይወታችንን ወደ ሞት እንዳይገባ እንዳይሻገርብን ዕለት በዕለት የመዳኑን ነገር ምን እያደረግን ስለሆነ፣ እያስጠበቅን ስለሆነ እየዳንን ነው እንላለን። የመጨረሻውስ ሶስተኛውስ ምን ብሎ ይመልሳል? ድኛለሁ ሲል አዳማዊ ከሆነ ሞት፣ በአዳም ምክንያት ከገባው ሞት ሰዎች ክርስቶስን በማመን በአዲስ ኪዳን ከዛ ሞት ይድናሉ በመጠመቅ። እሺ፣ እየዳንኩ ነው ስንል ንስሐ በመግባት፣ ዕለት በዕለት ከመዳኔ ጋር የሚገናኙ ነገሮችን በመስራት፣ በጎ ነገሮችን በማድረግ፣ ነገ ከነገ ወዲያ እግዚአብሔር ፊት ቆሜ የምመሰክረውን ስራ በመስራት እየዳንኩኝ ነው እንላለን። ሶስተኛስ ምን ብሎ ነው አንድ ክርስቲያን የሚመልሰው? ምን ይላል? ሶስተኛውስ ምን ይላል? ሶስተኛው ምን ይላል? ሶስተኛው ምን ይላል? ድኛለሁ፣ እየዳንኩ ነው። ከዛ ወዲያ ሶስተኛው ምን ይላል? እድናለሁ አይደለ? እድናለሁ፣ እንደዛ ነው። እንድናለን ወይም እድናለሁ ነው የሚለው። ከምንድን ነው የሚድነው ደግሞ ሶስተኛ? እሺ፣ ከምን ይድናል? እሺ፣ የመጀመሪያው የዳነው አዳም በሰራው ኃጢአት ወደ ዓለም ከገባ ሞት በክርስቶስ በልጁ ሞትን ቀብሮ በትንሣኤው ትንሣኤ ተባብሮ ድኗል። ሁለተኛው እየዳንኩ ነው የሚለው ደግሞ ምንድን ነው? እያስጠበቅኩ ነው ነው። እሺ፣ እድናለሁ ሲል ከምን ነው የሚድነውስ? ከምን ነው የሚድነው? ማን ነው የሚያድነው? ማን ነው የሚያድነው? ለምንድን ነው ወደፊት እድናለሁ ያለው? ምን አለ ከፊታቸው? ምን የሚጠብቅ ነገር አለ? ከእግዚአብሔር የቁጣ ፍርድ ምን እላለሁ ነው? እድናለሁ። ከእግዚአብሔር የቁጣ ፍርድ ምን እላለሁ? ድህነትን አግኝቻለሁ። ድህነቴን እያስጠበቅኩ ነው። ደግሞም የፍርድ ቀን በመጣ ሰዓት በፊቱ ስቆም ደግሞ እድናለሁ ብሎ አንድ ኦርቶዶክሳዊ ሰው ያምናል። ድኛለሁ፣ እየዳንኩ ነው፣ እድናለሁ ማለት ድኛለሁ፣ ድህነቴን እያስጠበቅኩ ነው። ከዛ ዳስ ደግሞ ከእግዚአብሔር የፍርድ ቀን በልጁ አምኛለሁና ድህነቴን አስጠብቄያለሁና ምን እላለሁ? ተስፋ አለኝ። ምን መንግስተ ሰማያትን ልወርስ ልወርስ። ይሄ ነው ቃሉ። ስለዚህ ቅዱስ ጳውሎስ እነሆ የተወደደ ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው ሲል ምን ማለት ነው? ምን ማለት ነው? አንደኛ የመዳን ቀን የጌታችን ዕለት ጽንሰት ነው። መድኃኒታችን ክርስቶስ ተጸንሶልናል። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትያለሽ ተብሎ ሉቃስ ላይ ተጽፏልና ኢየሱስ ማለት መድኃኒት ስለሆነ እርሱ ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙም ኢየሱስ ትለዋለህ ተብሎ የማቴዎስ ወንጌል ላይ ስለተጠቀሰ የክርስቶስ የመወለድ ቀን አንደኛው ምንድን ነው? ድህነታችን ምን ያለበት ነው? የጀመረበት ቀን ነው። አንድ ሁለተኛ የመዳን ቀን የጌታችን የልደት ቀን ነው። ዕለተ ልደቱ ዛሬ በዳዊት ከተማ መድኃኒት እርሱ ጌታ የሆነ ተወልዶላችኋል፣ መድኃኒታችሁ ተወልዷል ተብሎ የክርስቶስ ልደቱን ወይም ደግሞ የተወለደበት ቀኑ የመዳን ቀን መሆኑ ታውቋል። ሶስተኛው የመዳን ቀን በዕለተ ስቅለት ነው። ነቢዩ ዳዊት የጌታችን ስቅለት የዓለም መድኃኒት መሆኑን፣ እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድር መካከል መድኃኒት አደረገ በማለት መድኃኒት መሆኑን የስቅለቱን ቀን ይነግረናል። አራተኛ የመዳን ቀን ዕለተ ትንሣኤው ነው። ሰዎች በትንሣኤው ድህነት አግኝተዋል። ሕያዋን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም በማለት ድህነት እንደተፈጸመልን ይነግረናል። ሌላው የመዳን ቀን የተባለው ዘመነ አዲስ ወይም ደግሞ በአዲስ ኪዳን ማመን ነው። ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስን ባመኑ ሰዓት ላይ ድነዋል ማለት ነው። ድህነታቸው ተፈጽሟል ማለት ነው። ስለዚህ ታዲያ ቅዱስ ጳውሎስ የመዳን ቀን ዛሬ ነው ሲል ምን ማለት ነው ስንል በክርስቶስ ያላመነ ሰው፣ በሕገ ኦሪት ብቻ የነበረ ሰው፣ ክርስቶስን እውነተኛ አምላክ፣ እውነተኛ አባት፣ እውነተኛ ገዢ ብሎ ያላመነ ሰው ዛሬ ቢሞት አልዳነም። ዛሬ ከነ ኃጢአቱ ቢሞት አልዳነም። ዛሬ ከነ በደሉ ቢሞት አልዳነም። ስለዚህ ሰው ዛሬ ነው ቀኑና በክርስቶስ መወለድ፣ በክርስቶስ ልደት፣ በክርስቶስ ስቅለት፣ በክርስቶስ ትንሣኤ አምኖ ኃጢአትን ገሎ መዳን አለበት። ይህን ለማድረግ የመዳን ቀን ደግሞ መቼ ነው? ዛሬ ነው። ዛሬ ነው ይለናል። ቁጥር 3 ላይ አገልግሎቶቻችንም እንዳይነቅፍ በአንዳች ነገር ማሰናከያ ከቶ አንሰጥም አለ። ሕገ ወንጌል ወይም ክርስትናችን እንዳይነቀፍ ሰው የሚያሳዝን ነገር፣ የሰው ልጆች የሚያሰናክል ነገር አንድም ነገር ምን አናረግም። በእርሱ ጠንቅ ማሰናከያ ለሚመጣብን ለዚያ ሰው ወየውለት ተብሎ ተጽፏልና መሰናከያ አንሆንም። ስለዚህ ምን ድህነታችንን ምን እናደርጋለን? እንጠብቀዋለን። በምን? በመታዘዝ፣ በሕጉ በመሄድ፣ አገልግሎት በማገልገል፣ ከእግዚአብሔር ጋር በመተባበር አንድ በመሆን እንጠብቃለን። ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን በማለት ያስቀምጣል። እናማጥናለን። በሁሉም ነገር የእግዚአብሔር አገልጋዮች እንደመሆናችን ራሳችንን ምን እናጽናናለን፣ እናጽናናለን። ራሳችን ምን እንጸናለን፣ እንጽናናለን። ከምን? የእግዚአብሔር አገልጋይነታችንን ለራሳችን እየነገርን በምን ከዚህ በኋላ ያሉትን በደንብ አድርጋችሁ ያዙ። የመዳን ቀን ዛሬ ነው ካለ በኋላ ድህነቱን ለማስጠበቅ የሚያስፈልጉ መሰረታዊ ነገሮችን ያዙ። በብዙ መጽናናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጦም፣ በምን አለ? በመጾም እንዳትረሱ፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመስጠት ነው። ቸርነት መስጠት መለገስ ነው። በመንፈስ ቅዱስ፣ ግብዝነት በሌለው ፍቅር፣ በእውነት ቃል፣ እሺ፣ በእግዚአብሔር ኃይል ለቀኝና ለግራ የሚሆን በጽድቅ የጦር ዕቃ አለ። ምን እንላለን? በክብር በውርደት፣ በክፉ ወሬና በመልካም ወሬ ራሳችንን እናጸናለን አለ። ደስ አይልም? ምን ማለቱ ነው? የተዘረዘሩ ነገሮች ቢደርሱብን ራሳችንን እናጽናናለን ወይም ራሳችንን እናበረታለን፣ ጸንተን እንኖራለን። ስለ ክርስቶስ ብለን ምን እንታገሳለን መከራዎችን። በቀኝና በግራ የሚያዝ ወይም የሚመክት ጋሻ ማለት ሲሆን አሁን የጽድቅ ምሳሌ ሆኖ የተነገረው ጋሻ የተባለው ጽድቅን ይዘን ራሳችንን እናበረታለን ሲል ነው። ስለዚህ እየዳንን ነው ስንል እነዚህን ነገሮች ምን አብረን ይዘን አጽንተን ምን እያልን እየዳንን ነው። ደስ አይልም? ድህነታችን ለማስጠበቅ እነዚህን ነገሮች ምን አጽንተን ይዘን እንበረታለን፣ እንጸናለን፣ እንጠነክራለን፣ እንጠነክራለን። በምን? በብዙ ችግር ውስጥ፣ በብዙ መከራ ውስጥ፣ በብዙ ችግር፣ በብዙ ጭንቀት፣ በብዙ መገረፍ፣ በብዙ በወህኒ ቤት በመታሰር፣ በብዙ ሁከት፣ በብዙ መድከም፣ እንቅልፍ በማጣት፣ በመጾም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ፣ ግብዝነት በሌለው ፍቅር። ግብዝነት የሚለው ፍቅር ይሄ የማስመሰል ፍቅር በሱ ባልሆነው በእውነተኛ ቃል በእግዚአብሔር ኃይል ምን ለቀኝና ለግራ የሚሆን የጽድቅ ጦር ዕቃ በክብር በውርደት ሰዎች ቢያከብሩንም ቢያዋርዱንም በክፉ ወሬና በመልካም ወሬ ራሳችንና ስለ እኛ ክፉ ቢያወሩብንም መልካም ቢያወሩብንም ራሳችንን እያጽናናን፣ አሶች ስንባል አሳቾች ስንባል እውነተኞች ነን። ሐሰተኞች ሲሉን እውነተኞች እየሆንን፣ ያልታወቁ ስንባል የታወቅን እየሆንን፣ የምንሞት ስንመስል ሕያውያን እየሆንን፣ የተቀጣን ስንመስል አንገደልም፣ የምንሞት ስንመስል እነሆ ሕያውያን እየሆንን፣ የተቀጣን ስንሆን የማንሞት እየሆንን፣ ሐዘንተኞች ስንሆን ዘውትር ደስ እያለን፣ ድሆች ስንሆን በብዙ ባለጠጎች እየሆንን እናደርጋለን። የሌለን ስንሆን ሁሉ የእኛ የሆነ፣ ሐዘንተኞች ስንሆን ዘውትር ደስ እያለን፣ እናንተ የቆሮንቶስ ሰዎች ሆይ አፋችን ለእናንተ ተከፍቷል፣ ልባችንም ሰፍቶላችኋል ይላል ቅዱስ ጳውሎስ። እነዚህን ሁሉ ነገር ብንባል በማን? በእግዚአብሔር። ጎበዝ፣ እዚህ ጣዖት አምላኪ ብትባል፣ በየቦታው የምትወድቅ ብትባል፣ የማትረቡ ብትባሉ፣ እነዚህ ዝም ብለው እንቱ ፈንቱ ብትባሉ፣ ወንጌል ያልገባቸው ብትባሉ፣ ከሃዲዎች ብትባሉ፣ ፍጡር አምላኪ ብትባል፣ ወንድም ያለህበትን ቦታ አጽንተህ ያዝ። ለእነ ቅዱስ ጳውሎስም አልተረፋቸውም ይሄ ቃል። ያለንበትን ቦታ ምን እንበል? ጸንተን እንያዝ፣ እንበርታ። ለመሰዳደብ አንቸኩል። በቃ ባለንበት ድሆች ስንባል የሚያበዛ፣ ያጡ ስንባል የሚሞላልን፣ ጎደላቸው ሲባል የሚያትረፈርፍልን፣ አፈሩ ሲባል ብርሃናችን የሚገልጥ፣ አበቃ ከዚህ በኋላ ፈራረሱ ሲል የሚያጸናን፣ ስለ እነዚህ የሚያወራ ጠፋ ሲባል በየቦታው እግዚአብሔር አምላክ ስሙ እንዲነሳ የሚያደርጋት ይቺ የቀደመች የአባቶቻችን ቤተ ክርስቲያን ጠባቂዋ የሚያንቀላፋ አይደለም። እኛ ስለ ጮህን አይደለም። እኛ ለእግዚአብሔር ብቻ እንመቸው። እስኪ ድነን እንጠብቀው። ድህነታችንን በደንብ እናስጠብቅ እስኪ። ከዛ ወዲያ እግዚአብሔር አምላክ የሚሰራውን ነገር እናያለን። አፋችን ተከፍቷል። ወንጌል ለመስበክ እናንተን ለማስተማር ተዘጋጅ። ልባችን ሰፍቷል። እናንተን ለማስተማር የሚመጣው የትኛውንም መከራ ልንቀበል ታግሰናል። በእኛ አልጠበባችሁም፣ በሆዳችሁ ግን ጠቧችኋል አለ። በእኛ አልተጠበባችሁም። ከእኛ ያነሳችሁ ነገር የለም። ትምህርቱም ልጅነቱንም አግኝታችኋል። በሆዳችሁ ግን ጠቧችኋል፣ ምድራዊ ኑሯችሁ ጎሎባችኋል በማለት ይናገራል። ልጅነት አግኝታችኋል፣ ሕይወት አግኝታችኋል፣ የእግዚአብሔር ልጅነት አግኝታችኋል። ነገር ግን እሳ በቃ ምድራዊ ነገር ግን ጎሏችኋል። ሰማያዊ የሆነው ነገር ግን ምን ይዛችኋል። ልጆቼ እንደመሆናችሁ ግን እላችኋለሁ፣ ግን እናንተ ደግሞ ብድራት መልሳችሁልኝ ተስፋፉ። ብድራት መልሱልኝ። ሐዋርያት በማስተማር ሲደክሙላችሁ እነሱ ትምህርታቸውን በመከታተል መምህሮቻችሁን በማክበር ብድራት መመለስ ይጠበቅባችኋል። እዚሁ 80 ምናምን ሰው አለን አይደለ? የጸና 70 ሰው አለ። ሌላው ይጎላል፣ አንዴ ይጨምራል፣ አንዴ 200፣ አንዴ 500። ባለፈው ደግሞ እንትፎንቱ ነገር ስናወራ ስንቀላለድ 1000 ሰውም ነበረ። ግን እዚህ ውስጥ ያለን ሰዎች የቅዱስ ጳውሎስ ልጅነታችን የምናስመሰክረው የቅዱስ ጳውሎስን ባህሪ የእኛ ባህሪ ስናደርግ ነው። ለእኛ ነው የሚነግረን። የምታስመሰክሩት እስካሁን የተማርነውን ከሮሜ ጀምሮ አሁን እስካሁን እየተማርን የመጣ የቅዱስ ጳውሎስ ልጆች የሆነ ማንን መምሰል አለብን? ጳውሎስን መምሰል አለብን። የተረጋጋን፣ ደግ፣ የዋህ፣ ንጹሕ፣ መከራ የሚቀበል፣ ቸር፣ ንግግራችን ቁጥብ፣ ትህትና የተሞላበት፣ የሚያስተምር፣ ረጋ ያለ አይደለም መሆን ያለብን። እንደዛ ነው። ለዛ እኮ ነው ልጆቼ እንደመሆናችሁ አለ። ደስ አይልም? ልጆቹ አይደለን እኛ አይደለንም? ልጆቹ አይደለንም? ልጆቼ እንደመሆናችሁ አለ። ምን በሉ? ብድራት መልሱ፣ ብድራት መልሱ። ከማያምኑ ጋር በማይመች አካሄድ አትጠመዱ አለ። ከማያምኑ ጋር በምን በማይመች አካሄድ ምን አትበሉ፣ አትጠመዱ። ምን ማለቱ ነው? የማይመች አካሄድ የክህደት መንገድ ነው። የማይመች አካሄድ ምን የክህደት መንገድ ነው። ከእነርሱ ጋር አትጋባ። ሴት ልጅህን ለወንድ ልጁ አትስጥ፣ ወንድ ልጅህን ለሴት ልጁ አትስጥ። እዚህ ዘዳግም ምዕራፍ 7 ቁጥር 3 ላይ ማየት ትችላላችሁ። ክፈቱት። ዘዳግም ምዕራፍ 7 ቁጥር 3 ላይ ሕግ አለ፣ ሕግ አለ። ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለው ሰው በክፉ ስራው ይከፈላልና ይላል። እዚህ ሁለተኛ ዮሐንስ ላይም አለ። ሁለተኛ ዮሐንስ ምዕራፍ 1 ቁጥር 10 ያለው ነው አሁን ያነበብኩላችሁ። ዘዳግም ላይ ያለው ከእነርሱ ጋር አትጋባ፣ ሴት ልጅን ለወንድ ልጁ አትስጥ፣ ሴት ልጁንም ለወንድ ልጅ አትስጥ በማለት ሕግ አስቀምጧል።
ለምን በአንድ ቤት ሁለት አምላክ አይከበርም? ከእግዚአብሔር ጋር አብሮ ሊከበር የሚችል ሌላ ሰው ማንም ሰው ማግባት ስለማይችል፣ አንድ ክርስቲያንና ኦርቶዶክስ የሆነ ሰው፣ ክርስቶስን የተቀበለ ሰው እንዴት ክርስቶስን ከሚሰድብ ሰው ጋር አብሮ ሊጋባ ይችላል? እንዴት ነው የምትጋቡት? እንዴት ነው ሰዎች ግን የምትኖሩት? ግን እንዴት ነው የሚኖረው? ይቻላል እንዴ? ይቻላል? ሰው በአንድ ቤት እንዴት ነው የሚያድረው? እናቱን እያሰደበ ሰው እንዴት አግብቶ በአንድ ቤት ውስጥ ይኖራል? ይቻላል እንደዛ? አንቺ ማርያም ማርያም ትያለሽ፣ ባልሽ ደግሞ እሷን ይሰድባል። ይቻላል እንደዛ? አንድ መሆን ይቻላል? አንቺ ኢየሱስ ክርስቶስን አምላክ ትያለሽ፣ ሌላኛው ደግሞ እሱ ነብይ ነው ይላል። ይቻላል እንደዛ? እንዴት ነው አንድ ሆናችሁ የምታድሩት ነው ጥያቄ። አሁን ይሄ ተገዳደሉ አይደለም ትምህርቱ፣ ግን በአንድ ቤት ውስጥ ለመኖር እንዴት ነው የሚቻለው? ይቻላል እንዴ? በተአምር እኮ ማይሆን ነገር እኮ ነው። ሰዎች አብራችሁ የምትውሉትን አካሄዳችሁ ለዩ ይላል ቅዱስ ጳውሎስ። ለዩ፣ ከማያምኑት ጋር በማይመች አካሄድ አትጠመዱ። ክርስቶስን ካልተቀበሉ፣ ካልተጠመቁ፣ በክርስቶስ ያልሆኑ፣ ያስተማርነውን ትምህርት ከማይቀበሉ ሰዎች ጋር አንድ ላይ አትሁኑ። ጥሏቸው፣ ተጸየፏቸው፣ ምራቅ ትፉባቸው ነው እንደ እያለ ያለው አይደለም። አንድ ላይ ግን አካሄድ መሆን አይችልም። ቢዝነስ አብራችሁ ልትሰሩ ትችሉ ይሆናል። ግን ደግሞ አንድ ላይ እንዴት ነው መኖር የሚቻለው? በአንድ ጣራ ስር ባልና ሚስት አይቻልም። እወቁ። ይቀጥልና ጽድቅ ከአመፅ ጋር ምን ተካፋይነት አለው ይላል። የጽድቅ ስራ ከአመፀኝነት ጋር ምንድን ነው አንድ የሚያደርገው? ጽድቅና ኃጢአት ተቃራኒዎች ናቸው። ጽድቅ ሲሰራ ኃጢአት ይቀየራል። ኃጢአት ሲሰራ ጽድቅ ይቀራል። ጽድቅና ኃጢአት እንዴት አንድ ላይ ይሄዳሉ? አይሄድማ እንዴ! አይሄድም። እረፉ ሲባል ፍቅር ይበልጣል ይላል። የትኛው ፍቅር? ምድራዊ ፍቅር፣ ሰማያዊ ፍቅር ነው አሁን እያወራን ያለ ነው። እናንተ እንዴት ነው ስለ ፍቅር የምታስቡት? ምን እያደረግሽ ነው? በሃይማኖትሽ አይመስልሽም። ይህ ሰው ሃይማኖተኛ አይደለም። አንቺ የምታምኚውን አምላክ አያመልክም። አንድ ላይ ተስማምታችሁ መኖር አትችሉም። ለምትወልዷቸው ልጆች ግራ የሚያጋባ፣ የምትመገቡት ምግብ ግራ የሚያጋባ፣ የሁለታችሁ ባህል ግራ የሚያጋባ ነው። እንቀጥል እስኪ እንቀጥል። ለምሳሌ በእስልምና ሃይማኖት አንድ ባል ሚስቶቹን ማኖር የሚችል ከሆነ ሶስትም አራትም አምስትም ማግባት ይችላል። ፈቅዶለታል ሃይማኖቱ። ሃይማኖቱ መብቱ ስለሆነ አደለ? ባመነበት መኖር መብቱ ስለሆነ ፈቅዶለታል። አንቺ ደግሞ በሃይማኖትሽ አንድ ባል ነው እንድታገቢ የሚፈቀድልሽ። ከዛ ወዲያ አገባሹ። ከዛ ወዲያ አሁን ሌላ ሴት ሲመለከት ለምን ልታይ ነው ብለሽ ልትንጫጪ ነው ማለት ነው። ትችያለሽ። የእኔ ሃይማኖት ይፈቅዳል ብሎ እኮ ሶስት አራት ሚስት አግብቶ ቤት ይዞልሽ ሊመጣ ይችላል። መብቱ ኗ፣ አልከለከለውም። እዚህ ጋር ደግሞ ቅዱስ ጳውሎስ ደግሞ እየከለከለን ያለው። ስለዚህ አንድ የማይሆን ሃይማኖት ይዛችሁ ትሄዳላችሁ። እንቀጥል። ልጅ ወለዳችሁ። በ40ኛው ቀን ክርስትና መነሳት እንዳለበት ታውቂያለሽ። የእግዚአብሔር ልጅነትን ለማግኘት፣ ሞትን ለመግደል 40 ቀን ሲሞላሽ ተነስተሽ ልትሄጂ ስትይ አብሮሽ ይሄዳል እንዴ? ልጁንስ ይቀበሏል? አትሸወዱ። አንቺም በሃይማኖትሽ እኔም በሃይማኖቴ ጸንተን እንኖራለን፣ አይጠበንም ቤቴ የሚል ነገር እዚህ ጋር አይሰራም። እሺ፣ አይሰራም። እዚህ ጋር አይሰራም። ሰዎች አንድ አካል ይሆናሉ። ባልና ሚስት አንድ አካል ናቸው። አንድ ባህሪ፣ አንድ አካል፣ የአንድ ቤት ተገዢዎች ናቸው። ሁለትነት የሚባል ነገር የለም። ባለቤትሽ ሃይማኖቱ ምንድን ነው ተብሎ ስትጠየቅ ባለቤቴ ፕሮቴስታንት ነው፣ አንቺስ ኦርቶዶክስ። ባልና ሚስት አይደላችሁማ። የሁለት ሃይማኖት ተቋማት አንድ ላይ የመጣችሁ የምትኖሩ ናችሁ ማለት ነው። በሃይማኖት አንድ አልሆናችሁ። ባልና ሚስት አንድ መሆን አለባቸው። የተለያየ ሀሳብ በአንድ ቤት ውስጥ ይከናወናል። ያ ማለት አንድ መሆን አትችሉም ማለት ነው። አንድ አይደላችሁም ማለት ነው። አንድ አይደላችሁም ማለት ነው። በጣም ማወቅ አለባችሁ። ሌላው አንድ የተበላሸ ትንሽዬ ትንሽዬ የተበላሸ ቲማቲም ንጹሕ ከሆኑ ብዙ ቲማቲሞች ጋር በአንድ ፌስታል ቋጥረን ብናስቀምጠው የተበላሹ አንዱ ቲማቲም ያልተበላሹትን በአንድ ጊዜ ይበክላቸዋል፣ ያበላሻቸዋል። ሰው በሃይማኖት ሲኖር መመሳሰል አለበት። አንድ የሚያደርገው ነገር ሊኖር ይገባል። አንድ ሊሆን የሚገባው ኑሮ ያስፈልጋል። ስለዚህ የሚመስላችሁን አግቡ። ለዚህ ነው ብርሃን ከጨለማ ጋር ምንም ህብረት የለውም። ክርስቶስ ከቤሎር ጋር ምን ስምምነትስ አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? እግዚአብሔር ታቦትንስ ጣዖት ቤት ውስጥ የሚያኖር ማን ነው ብሎ ደግሞ ይጠይቃል። የእግዚአብሔርን ታቦትስ በጣዖት ቤት ውስጥ የሚያኖር ማን ነው? እኛ የሕያው የእግዚአብሔር ቤተ መቅደስ ነንና። ስለዚህ እኛ ቤተ መቅደሱ ነን፣ የእግዚአብሔር አካል ነን። በክርስቶስ አንድ ሆነናል። በሞቱ ሞት በሕይወቱ ሕይወት አግኝተናል። ስለዚህ በዚህ ቤተ መቅደስ ውስጥ እርሱን የማያምን ሰውን እንዴት ነው የምናስገባው ብሎ ቅዱስ ጳውሎስ ይጠይቃል። እንዴት ነው የምናስገባው? እንዲሁ እግዚአብሔር ተናገረ እንዲህ ሲል በእነርሱ እኖራለሁ፣ በመካከላቸው እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ ብሎ ተናግሯል ብሎ ቁጥር 16 ላይ ይናገራል። ለእስራኤል የተናገረው ሲሆን ዘሌዋውያን ምዕራፍ 26 ላይ ያለውን ቃል ጠቅሶ ነው ቅዱስ ጳውሎስ የሚናገረው። ዘሌዋውያን ምዕራፍ 26 ላይ ያለውን ያስቀምጠዋል። ስለዚህ ጌታ ከመካከላችን ውጡና ስለዚህም ጌታ ከመካከላቸው ውጡና የተለያያችሁ ሁኑ፣ እርኩስንም አትንኩ ይላል ሁሉም የሚገዛ ጌታ። ማን? ቅዱስ ጳውሎስ። በወቅቱ እነዚህ ከጣዖት አምልኮ ጣዖት ከሚያመልኩ ሰዎች ጋር የቆሮንቶሶች ይጋቡ ስለነበረ ነው። እሺ፣ ወደ ቀደመ ግብራቸው ተመልሰው ነበረ። ክርስቶስን አምነው ተጠምቀውም ወደዛ እየሄዱ ከማያምኑ ሰዎች ጋር ይጋቡ ስለነበረ ቅዱስ ጳውሎስ እንዲያቆሙ እየነገራቸው ነው። ትክክል አይደላችሁም፣ አቁሙ፣ ተለዩ እያለ ነው ክርስቶስ ብሎ ይነግራቸዋል። ተለዩ እያላችሁ ነው። ከዛ ወዲያ እዚህ ቁጥር 18 ላይ እኔም እቀበላችኋለሁ፣ እናንተም አባት እሆናለሁ፣ እናንተም ለእኔ ውድ ልጆቼ ሴት ልጆቼ ትሆናላችሁ፣ ወንድ ልጆችና ሴት ልጆች ትሆናላችሁ ተብሎ ተናግሯል። ሐዋርያው ነቢይ ኤርሚያስ ለእስራኤል የተናገረው በመጥቀስ ለቆሮንቶሶች ተመሳሳይ መልእክትን አስተላልፏል። ይህን ቃል ትንቢተ ኤርሚያስ ምዕራፍ 31 ቁጥር 1 እስከ 9 ባለው ላይ ተጽፎ ይገኛል። እዚህ ምዕራፍ 31 ከቁጥር 1 ጀምሮ ማግኘት ትችላላችሁ። ትንቢተ ኤርሚያስ ላይ እግዚአብሔር አምላክ እንዲቀበለ ምን መሆን አለብን? መለየት አለባችሁ። መለየት ማለት ጥላቻ፣ ignore አድርጓቸው፣ እንዳትቀበሏቸው፣ ግደሏቸው፣ ቁረጧቸው፣ ጨፍጭፏቸው፣ ከእነርሱ ጋር የሚበላ ነገር አትብሉ ምናምን እንደዚህ ምናምን እያለ አይደለም ቅዱስ ጳውሎስ። በአንድ ጣራ ስር በጋብቻ ተሳስራችሁ አትኑሩ አትኑሩ እያለ ይመክራል፣ ሕግ ይሰጣል፣ ያስጠነቅቃል። ብርሃን ከጨለማ ጋር ቤልሆር ከእግዚአብሔር ጋር አንድ ይሆን ዘንድ እንዴት ይቻለዋል? በማለት ቅዱስ ጳውሎስ ያስተምረናል። ምዕራፍ 6 በዚህ ተጠናቋል ማለት ነው የዛሬው ትምህርት። እግዚአብሔር አምላክ ከረዳን ነገ ምዕራፍ 7 እንቀጥላለን። የሁለተኛ ቆሮንቶስ ትምህርት እየተጠናቀቀ ይገኛል። እዚህ ውስጥ ያላችሁ ዩቲዩብ ላይ እየመጣችሁ ያልሆነ ሮሜ እያመለጣችሁ ነው ያለው። ሮሜን መከታተል እንድትችሉ ዩቲዩብ ላይ ገብታችሁ playlist ላይ ሮሜ መልእክት የሚል አለ። እዛ ላይ ገብታችሁ ተከታተሉ። እግዚአብሔር አምላክ ያክብርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ይቆያል። ጥያቄ ያለው በዛሬ በተማርነው ትምህርት ላይ መግባት ይቻላል።
ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እግዚአብሔር አምላክ በዕድሜው ጸጋ ይጠብቅልን። በእውነት ወንድማችን አዳም እግዚአብሔር አምላክ ይጠብቅልን።
በዚህ መጨረሻ ላይ ባስተማርካቸው ትምህርት ላይ እስኪ ወደ ኋላ ተመለስልንና እስኪ አንደኛይቱ ቆሮንቶስ ምዕራፍ 10 ከቁጥር 20 እስከ 21 ድረስ እስኪ አንብብልን። እዛ ላይም ስለተማራት በደንብ ግልጽ ያደርገዋል ብዬ አስባለሁ። ይሄንን የአሁኑን ክፍል ማለት ነው። እስኪ ክፈትልን። አንደኛይቱ ቆሮንቶስ ምዕራፍ 10 ቁጥር 20 እስከ 21 ድረስ እስኪ አንብብልን።
ምዕራፍ 10 ከቁጥር 20።
20 እስከ 21 ድረስ።
እሺ። እንደዚህ ይላል። ከ20 እንጀምርና፣ ነገር ግን አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። አጋንንትም ጋር ማህበርተኞች እንድትሆኑ አልወድም። የጌታ ጽዋን የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድ ከአጋንንት ማዕድ ልትካፈሉም አትችሉም። ወይስ ጌታን እናስቀናውስ? እኛስ ከእርሱ ይልቅ እንበረታለን? እኛስ ከእርሱ ይልቅ እንበረታለን ማለት
ስለዚህ አሁን ከማያምኑት ጋር ምን ህብረት አላችሁ የሚለውን ነገር ወይ ከማያምኑት ጋር የምትካፈሉት ጽዋ እንዴት ህብረት ሊያደርጋችሁ ይችላል እያለ ነው። አይ እችን ክፍል ይገልጻታል ብዬ አስባለሁኝ። ለምሳሌ ክርስቶስ ከቤሎር ጋራ ምን መስማማት አለው? ወይስ ከማያምን ጋራ ምን ክፍል አለው ካለ፣ እንግዲህ ከማናምነው ጋራ ህብረት የምናደርግ ከሆነ እንግዲህ ያ ህብረት ትክክል ያልሆነ ህብረት እንደሆነ ነው የሚያስረዳን ብዬ አስባለሁ። እዚህ ክፍል።
አዎ፣ በትክክል። በትክክል። እንግዲህ እዚህ አሁን የተጠቀሰው ክፍል ላይ ቅዱስ ጳውሎስ ምን እያለን ነው? ለምሳሌ ቁጥር 20 ላይ ነገር ግን አሕዛብ ለሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዋ እላለሁ አለ። አሕዛብ በጣዖት ፊት ሊሰዋ ለዲያብሎስ ለሰራዊት እንደሚሰዋ ግልጥ ነው። እግዚአብሔር ላልሆኑ አጋንንት ለማያውቋቸው አማልክት በቅርብ ጊዜ ለተነሱ ለአዲሶች አባቶቻቸው ላልፈሯቸው አማልክት ሰዉ በማለት ተቀምጧል። ወንድ ልጆቻቸውንና ሴት ልጆቻቸው ለአጋንንት ሰውተዋልና ተብሎ ተጽፏል። እዚህ መዝሙር 105 ላይ ማለት ነው። ስለዚህ እነዚህ ሰዎች ይሰዋሉ፣ ለአጋንንት ለተለያዩ ሰዎች ይሰዋሉ። መዝሙር 105 ላይ አለ። ከአጋንንትም ጋር ማህበርተኞች እንድትሆኑ አልወድም ሲል ጣዖት የሚያመልኩ ሰዎች የአጋንንት ማህበርተኞች መሆናቸው አያጠራጥርም። ሐዋርያው የቆሮንቶስ ሰዎችን ጣዖት እንዳያመልኩና የአጋንንት ማህበርተኞች እንዳይሆኑ ያስጠነቅቃል ማለት ነው። የእግዚአብሔርን ስራ ከማይሰሩ ሰዎች ጋር ህብረት አይኑራችሁ፣ በአንድ ቦታ አትገኙ። እነዚህ የቆሮንቶስ ሰዎች ይገኙ ነበረ። ድህነታችን አይጠፋብንም የሚል ሀሳብ አላቸው። አንዴ ዋጋ ተከፍሎልናል፣ ድነናል፣ ስለተጠመቅን ድነናል። ምንም ብናደርግ ድህነታችንን የሚነካ ነገር የለም ነው አንደኛው concept የነበረው ቆሮንቶሱ ላይ። በቃ ምንም እናድርግ፣ ጣዖት ከሚያመልኩ ጋር አብረው ይዝናኑ ነበረ፣ ይበሉ ነበረ፣ ይጠጡ ነበረ፣ ይጋቡ ነበረ፣ ይዳሩ ነበረ፣ ዝሙት ይፈጽሙ ነበረ ምናምን። ስለዚህ እንዴት ነው እንደዚህ የሚሆነው ነው። ከዛ ላይ የጌታን ጽዋ የአጋንንት ጽዋ ልትጠጡት አትችሉም፣ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። የጌታ ጽዋ የጌታ ማዕድ የተባለ የእግዚአብሔር የምናቀርበው መስዋዕት ሲሆን በተቃራኒው የአጋንንትን ጽዋ አጋንንት ማዕድ የተባለው ለአጋንንት የሚቀርበው መስዋዕት ነው። ሐዋርያው በቤተ ጣዖት ለአጋንንት በቤተ መቅደስ ለእግዚአብሔር የሚሰዋው መኖር እንደማይችል ያስረዳል። እንዴት ነው እዛ የምታብሩት? ስርዓቱን ሲፈጽሙ አብሮ ስርዓቱን ያከናውኑ ስለነበረ። ከዛ ምን አለ? አብርሃም ጣዖት የሚያመልከውን አባቱን ቃልና እስትንፋስ የሌላቸውን ጣዖታት ለምን ታመልካላችሁ ብሎ በጠየቀ ጊዜ አባቱ ታራም አማልክት አለመሆናቸውን እንደሚያውቅ ነገር ግን ሕዝቡ ካህን ጣዖት አድርጎ ስለሾማቸው ብቻ እነሱ እንደሚያገለግል ገልጦለት ነግሮት ነበረ። መጽሐፈ ኩፋሌ ላይ፣ መጽሐፈ ኩፋሌ ምዕራፍ 10 ላይ አለ። ስለ አብርሃምና ስለ አባቱ ታሪክ መጽሐፈ ኩፋሌ ላይ አለ። ስለዚህ እንደዚህ አይነት ህብረት የሚያደርግ ሰዎች መኖር እንደሌለባቸው ቅዱስ ጳውሎስ ይናገራል። አሁን ባነበብነው ክፍል ላይ ደግሞ ምንድነው የሚናገረው? ጭራሽ ስለ ጋብቻ ነው የሚናገረው።
በዚህኛው ላይ ህብረት ያደርጋሉ፣ ይሳተፋሉ ነው። እዚህ አሁን አንደኛ ቆሮንቶስ ላይ ያየነው መሳተፍ፣ አብሮ ይሳተፉ ነበር። አስጠንቅቆ ቢጽፍላቸውም ቲቶ ድጋሜ ሄዶ በመጣ ሰዓት በሁለተኛው የቆሮንቶስ መልእክት ላይ ደግሞ ጭራሽ መጋባትም ጭምር እንደያዙ ነገር፣ እየተጋቡ ነው፣ አንድ እየሆኑ ነው። ስለዚህ ምን አለ? እንዴት ህብረት ታደርጋላችሁ? በመጀመሪያ መልእክት ልኮላቸው ነበረ። ሁለተኛው መልእክት ላይ አጽንኦት ይሰጧል ማለት ነው። አትጋቡ፣ እኛ የክርስቶስ ቤተ መቅደስ ነን። ብርሃን ከጨለማ ጋር፣ የክርስቶስ ቤተ መቅደስ ከጣዖት ጋር፣ ሰው እንዴት በክርስቶስ የክርስቶስ የእግዚአብሔርን ታቦት በምን ያኖረዋል አለ። በጣዖት ታቦቱ ላይ ጣዖት እንዴት ሊያኖር ይችላል? በማለት ይናገራቸዋል ማለት ነው። ቃለ ሕይወት ያሰማልን ወንድም ናታኔ ይሄን ነው የሚነግረን። ስለዚህ አትጋቡ። በቃ በአጭር ቋንቋ እንደዚህ አይነት ነገር ወደ ፍቅር ወደ ምናምን የምትገቡ ሰዎች ረፉ። ሌላው ምን ችግር አለው? ምን ችግር አለው? የፕሮቴስታንት መዝሙር ብሰማ ምን ችግር አለው? ደግሞ አሁን ያው የእስልምና ሃይማኖት እንትን መጥቷላ። ባለፈው አመት በደንብ አድርጋችሁ ነው መንዙማ ምናምን እንኳን አደረሰሽ እህቴ ምናምን የሚል እያደረጋችሁ ስትሰሩ ነበሩ። ምን ችግር አለው? ሰው ሁሉ እንደ ሃይማኖቱ ቆቡን አድርጎ ጀለቢያ ምናምን ለብሶ እንኳን አደረሰ ወንድሜ ምናምን ምናምን እንደዚህ የሚባል ትምህርት የለም የለም። በትክክል ወንድምህ ከሆነ እንኳን ለጾም ደረስክ፣ በቃ አለቅ። አታሽቃብጡ። ማሽቃበጥ አያስፈልግም። ወንድምነትና የማይገባን ነገር ማድረግ አንድ አይደለም። ወንድምነት ሌላ ነው፣ ጓደኝነት ሌላ ነው። ሃይማኖትህ የሚፈቅደውን ስርዓትህ የሚፈቅደውን ነገር አድርገህ ወንድምህን እንኳን አደረሰ ማለት ትችላለህ። የማይገባህን ልብስ ለብሰህ የማይገባህን የሃይማኖቱ መገለጫ የሆነ ነገር አድርገህ የማይገባ ስርዓት ውስጥ ገብተህ እኔ እግዚአብሔር ልጅ ነኝ ማለት አይቻልም። ለዚህ እኮ ነው በቃ አንድ ላይ ማምለክ አትችልም። አንድ የእስልምና ሃይማኖት ተከታይ ሃይማኖቷን ሳትቀበል መጣ የግዴታ ጓደኞቿ ስለሆንን ብቻ እንድዘምርልን አንፈልግም። የእስልምና ልብሷን እንደለበሰች ወንድሞቼ እህቶቼ እንኳን አድረሳችሁ ብትል ይሻላል ይሻላል። የእንትን የፕሮቴስታንት መዝሙር በጣም ነው የምወደው። Okay፣ ለምን አትሄጂም ታዲያ? ሂጂ፣ በቃ እዛ አለቀ። እዚህ ሆኖ እዛ መርገጥ አይቻልም። ሂጂ ከወደድሽው። ግን የኦርቶዶክስ ልጅ ከሆንሽ ግን ምን መስማት እንደሚገባሽ ምን ማድመጥ እንደሚገባሽ ታውቂያለሽ። በሁለት ቦታ ለመብላት የሚፈልግ ሰው ከሁለቱም ቦታ አይሆንም። ሁለቱም ቦታ መሆን አይችልም። አንድ ቦታ ነው። እሱም ቅድስት የሆነች ቤተክርስቲያን ላይ ያላችሁ ልጆች አጥብቃችሁ ያዟት፣ አጥብቃችሁ ያዙ። ራሳችሁን ሁኑ። ደግሞ ልክ እኛ ራሳችንን ስንሆን ዓለም ሁሉ ስለኛ ያወራል። በነገራችን ላይ ልክ ዓለም እንደሚያከብረው Christmas ን እኛ ብናከብር ኖሮ ማንም ትዝ እንደማይለው ታውቃላችሁ። ማን ያስታውሰናል? ልክ እንደነሱ ዛፍ አድርገን ምናምን ብልጭልጭ decor ምናምን አድርገን ውጭ ወጥተን የሆነ በሙዚቃ በምናምን ብናከብር ኖሮ ኢትዮጵያ Christmas አከበረች ተብሎ ዜና ይሰራል? ይሰራ እንዴ? አይሰራም። ከዓለም የተለየ እንድንሆን ያደረገን የራሳችንን ነገር አጥብቀን ስለያዝን ልዩ ሆነን ተነገረልን አይደል? አሁንም ራሳችንን ስንሆን ብዙዎች ስለኛ ማውራት ይጀምራሉ። ያመነውም ያላመነውም ያወራል። በዛውም ልክ ደግሞ ከኛ ውስጥም ሆኖ የሚቃጠልም አለው። እግዚአብሔር አምላክ እንግዲህ ውሃ ይስጠው ያቀዝቅዛቸው የሚቃጠሉትን እና እንደዛ ነው። ጥያቄ ካለ አሁን ጥያቄ ካለ። ጥያቄ ካላችሁ መሲ ይንደጋም።
Nageenya Waaqayyoo isiniif haa baay'atu.
Amiin.
Waaqayyo sagalee jireenyaa isin haa dhageessisu, mootummaa Waaqayyoo isin haa dhaalchisiisu.
Amiin.
Gaafiin qaba.
Tole.
Gaafiin koo fakkeenyaaf guyyaan fayyina har'a keessa amma jedhameera. Fakkeenyaaf amma iddoo tsaabalaa akkasitti jechuudha. Guyyaa fakkeenyaaf torbeedhaan al tokko yookaan immoo ji'aan al tokko guyyaa fayyina har'a jedhamee dubbatamanna. Wanti kun hoo Jechuun fudhatama qaba akka mana amantaa yookaan immoo yookaan akka matsaafaatitti fudhatama qaba moo akkamidha? Fakkeenyaaf yookaan guyyaa sanbataa kun guyyaa fayyinaati yookaan immoo waggaadhaan yookaan guyyaa qulqulluu Mikaa'el ta'uu danda'a. Guyyaan guyyaa fayyinaati jedhama. Innaa wanti kun akkamitti ilaalama akka matsaafatiin jechuudha.
Tole,